ሰላም ውድ ኢትዮጵያውያን እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። ዛሬ እጅግ በጣም ያሳዘነኝ ልቤን የነካው ቪዲዮ አለ። ግን ደግሞ ሀሳቤን ለሁለት የከፈለው ለበጎ ነው ብዬ እንዳስብ ያደረገኝ ቪዲዮ አለ። ይህ ቪዲዮ የእመቤት ካሳ ቪዲዮ ነው። እሙዬ ለዚህ ራሷ ምሳሌ ናት። ለበጎ ነው ብዬ እንዳስብ ያደረገኝ ከዚህ በፊት እመቤት ካሳን የምናውቃት በማለዳ ኮከቦች ነው። የዛን ሰዓት ስናውቃት እሙዬ ሳቂታ ናት፣ ፈገግተኛ ናት፣ ደስተኛ ናት፣ የዋህ ናት፣ ገራገር ናት። ሁሉም ሰው ነበረ በሳቋ የሚስቀው፣ ሁሉም ነበረ በደስታዋ የሚደሰተው። ከዛ በኋላ እሙዬ ጠፋች፣ አላለፈችም ነበረ። እንደገና በቅልቦች ቻናል መጣች በፍጹም አስፋው አማካኝነት። ስትመጣ ልጅ ነበራት። እግዚአብሔር ይመስገን ልጅ ስላላት። የዛን ጊዜ የነበረው ሳቋ ጠፍቷል። በእንባ ታጅባ ነበረ። ቢሆንም ግን የኢትዮጵያ ሕዝብ ሁልጊዜም ከድሆች ጋር ነው፣ ሁልጊዜም ከተበዳዮች ጋር ነው። ያንን ሳቋን የፈለገ ሰው ደስታዋን ለመመለስ ፍርፍር ቤት እንዲኖራት ሁሉም ያቅሙን በሀሳብም በገንዘብም ሰዎች ረዷት። ይሄንን ነገር ሳይ የዚህ ወንድማችን ቪዲዮ ለበጎ ይሆናል ብዬ አሰብኩኝ። ለበጎ ነው የሚባለው ሁሉ ምክንያት አለው። ስለዚህ እሙዬ ይሄ ቪዲዮ መስራትሽ ለበጎ ቢሆንም አንቺንስ አያስጠይቅሽም ወይ? ሌላኛው ደግሞ በአንድ ፊት ለድንች ለሚሸጠው ወንድማችን ደንበኛ እንደሆንሽ ትናገሪያለሽ። እዛ ጋር ቀረጻ እንዲሳካልሽ ያገዙሽንም ሰዎች አይተናል። እውነት ለመናገር እሙዬ ቪዲዮውን ለአንድም ደቂቃ አላሳለፍኩት፣ በትክክል ነው ያየሁት። ግን ብዙ ስህተት አይቼበታለሁ። እርግጠኛ ከሆንሽ፣ ደንበኛ ከሆንሽ፣ እውነት ለቪዲዮ ካልሆነ ስለ ባህሪው ማጥናት አልነበረብሽም ወይ? ይሄ ሰው ይደነግጣል አይደነግጥም ብለሽ ማሰብ እንዴት ተሳነሽ? ይሄ ለእኔ ጥያቄ ፈጥሮብኛል። ግን ደግሞ እዛው ቪዲዮ ላይ አሁን አይስቅም ብለዋል ትያለሽ እና ለሌላ ጊዜ እንደዚህ አይነት ቪዲዮ ስትሰሪ የሰዎችን ልብ በማይነካ መልኩ በማያሳዝን መልኩ ቢሆን መልካም ነው። እኔ ይሄኛው part በጣም ደስ አላለኝም። ከዛ ሲቀጥል አንቺ ከካሜራ ጀርባ ወይም ከቀረጻ በኋላ ያው መኝታ ቤቱ እንዳሳዘነሽ እየተናገርሽ ነበረ። እንግዲህ አረኳ አይባልም፣ በእርግጥ አርገሽ ሊሆን ይችላል። ግን የማንኪያ መግዣ ወይም ደግሞ እዛ ጋ ሌላ ሳህን የሚያጥብበት የሆነ ነገር አርገሻል ወይ? ወይስ እንደወረደ ነው ቪዲዮውን የረዳ ይርዳው ብላሽ prank ስለሆነ ብቻ ወደ ሚዲያ የለቀቅሽው? ይሄም ለእኔ ጥያቄ ፈጥሮብኛል። ጥያቄ ነው። እሙዬ ከዚህ በፊት አንቺ ፍርፍር ቤት ስትሰሪ ለመንግስት ግብር ትከፊ ነበረ? ጫማ የሚያዞሩ እንበላቸው፣ ሻይ በፔርሙዝ የሚሰሩ እንበላቸው፣ ቡና የሚያዞሩ እንበላቸው፣ አሳምቡሳ የሚጠብሱ እንበላቸው፣ የፈለገውን አይነት ስራ የሚሰሩ በጎዳና ላይ ሸራ ወጥረው የሚተዳደሩ ወገኖችን ይሄ ነገር እንደ ጥቆማስ አይሆንብሽም? እንደ ምቀኝነትስ አይሆንብሽም? ብዙ ታገኛለህ፣ ጥሩ ታገኛለህ እያልሽ እዛ ጋር ስለ ገቢ እያወራሽ ነው። ይደረግለት ይሁንለት፣ እግዚአብሔር ይመስገን። የላቡ ነው እዛ ጋር የለበሰው ልብስ እንኳን ምስክር ሊሆንሽ ይገባል። ግን ይሄ ነገር አንቺን ተጠያቂ አያረግሽም? ሌሎች ሰዎች አያዝኑብሽም? የወጋ ቢረሳ የተወጋ ይረሳ የሚባለው አባባል ለእኛ ለኢትዮጵያውያን መሰረታዊ ነገር ነው። ሙዬ ምንም ክፉ ቀን ያረገብንን የሆነ ጠባሳችንን አንረሳውም። ሊጠግ ይችላል፣ ቁስላችን ሊደርቅ ይችላል፣ ሊቀረፍ ይችላል። ጠባሳውን ግን በፍጹም አንረሳውም። እንኳንስና እኛ በቦታው ሆነን የቆሰልነው ልባችን የደማው የተጎዳ ነው፣ ሌላ እንዲህ በቪዲዮ የሚያይ ሰው ያን ነገር አይረሳውም። እሙዬ ይሄ ማለት ከዚህ በፊት አንቺ ቪዲዮ ስትሰሪ ለቀረጻ ሲገፉሽ፣ ሲያመናጭቁሽ፣ ሂጅ ከዚህ ሲሉሽ ያንን ቪዲዮሽን ያየ ሰው እስከ ዛሬ የሚቆጭ አለ። ያ ቪዲዮ በተለቀቀ ቦታ ላይ ለአንቺ የሚቆረቆር አለ። ለምን ድሃ ስለሆነች ነው፣ ሰው ስለሌላት፣ ገንዘብ ስለሌላት የሚል አለ። ቪዲዮው ግን ቆይቷል ከተሰራ። ዛሬም ግን እንደ አዲስ ሲመጣ እንደ አዲስ የሚኮምት ሰው አለ። ስለዚህ ይሄ ነገር ላንቺ ይሄ ቪዲዮ በዚህ ደረጃ መስራትሽ አንቺን ተጠያቂ አያረግሽም ወይ? በህግስ ሰው ቢረዳሽም ባይረዳሽም እንደዚህ ነው የሚቆረቆርልሽ፣ ምንም ሳያውቅሽ ማለት ነው። በመንግስት ደረጃ ስለ ቀበሌ አንስተሻል። የትኛው ቀበሌ ነው የሚያበረታታው? ሊኖር ይችላል፣ አላውቅም። እኔ ገጥሞኝ አያውቅም፣ እያየሁ አይደለም። በላብሽ ጠብ ላብሽን አድርገሽ ደክመሽ ለፍተሽ የሰራሽውን ቤት ጨረቃ ቦታ ነው እንትን የለሽም ካርታ የለሽም ብሎ የሚያፈናቅልሽ እያለ እንዴት ነው ጎዳና ላይ ሸራ ወጥረሽ የምትኖሪ ሰው ሊያግዝሽ የሚችለው ሊያበረታታሽ የሚችለው? እያየን ነው። ፔርሙዝ የሚታሸግበት ሻይ የፈላ ፔርሙዝ ውስጥ እያለ የሚታሸግበት ምድር ላይ እኮ ነው ያለ ነው እሙዬ። ይሄ ነገር ላንቺ ኃላፊነት ተሰምቶሽ ነው የሰራሹ? እውነታሞሽ ነው የሰራሹ? ወይስ የዋህ ስለሆንሽ ብቻ መናገር ስላለብሽ ብቻ ነው ይሄን ነገር ያስተላለፍሽው? እንደገናም ደግሞ በህግስ በሙስና አያስጠረጥርሽም? አያስጠይቅሽም? በመንግስት ደረጃ ያሉ ሰዎች እንደዚህ ቀበሌ የሚሰሩ ይሁኑ፣ መንገድ ላይ እንደዚህ የሚያባርሩ አትስሩ፣ ንግድ ፍቃድ አንጡ፣ ውሰዱ፣ ውጡ፣ ውረዱ የሚሉ ሰዎችስ በሙስና ደረጃ እንደዚህ ጥቅመኛ ተባልን ተብለው ሊጠየቅ አይገባም? ይሄ ነገር ተጠያቂ አያረግሽም? ለማንኛውም እኔ በጣም ብዙ ነገር ነው እዚህ ላይ እንድታዘብ ወይ ደግሞ አንቺን ተጠያቂ እንዳረግ ያረገኝ። እግዚአብሔር አምላክ ከክፉ ነገር ይሰውርሽ፣ ይጠብቅሽ። ግን ብታስቢበት ጥሩ ነው። ቀድመሽ የምትሰሪው ቪዲዮ ህዝቡንስ ያሳዝናል ወይ? ወይስ ደግሞ እውቅና ስላለ ገና ለገና ትናንት ታዋቂ ሆኛለሁ ከዚህ በኋላ በቃ ህዝቡ ከኔ ጋ ነው ብለሽ አስበሽ ከሆነ ሙዬ በፍጹም ተሳስተሻል። ይኸውልሽ የወደደሽ ህዝብ ያከበረሽ ህዝብ ወደ ላይ ፎቅ እንደሰቀለሽ ማለት ነው። 5 ደቂቃ አይፈጅበትም ሲፈጠፍጥሽ መሬት ስታነቢ ውለሽ ብታድሪ ዞር ብሎ አያይሽም። ስለዚህ ያከበረሽን ህዝብ ማክበር አለብሽ። አንቺ ደግሞ በጣም በብዙ ችግር ውስጥ ስላለሽ የምትሰሪያቸው ቪዲዮ ላይ ተጠንቀቂ። ላንቺም ጥሩ አይደለም። እኔ ይሄ ምክሬ ነው፣ እንደ ምክር ቢወሰድልኝ መልካም ነው። ግን ተጠያቂ እንድትሆኚ በቃ ሁሉም ነገር እዛ ጋር ያየሁት ቪዲዮ አንድም እንደ ጥቆማ፣ አንድም እንደ አሽቃባጭ፣ አንድም እንደ ምቀኝነት፣ እንደ ብዙ ነገር ወስጄዋለሁ። ይሄ የኔ አስተሳሰብ ነው። ይሄ የግል አስተያየቴ ነው። ጠልቼሽ ምናምን አይደለም። ግን የጠላሁት part አለ እዛ ጋር ሀሳብሽን፣ ንግግርሽን ያልወደድኩት ነገር አለ። ስለዚህ አንዳንድ ጠንከር ያሉ ቪዲዮዎችን ስትሰሪ ሰዎችን ብታማክሪ፣ ሰዎችን ብታሳይ፣ ምናልባት ከአንቺ የተሻሉ ሰዎችን፣ ብዙ እውቅና ያላቸው ሰዎች፣ ብዙ በሚዲያ ላይ ዋጋ የከፈሉ ሰዎች አሉ። እነሱን ብታማክሪ ጥሩ ነው። ላንቺም ለወደፊትሽ ይጠቅምሻል ብዬ አስባለሁ። በዚህ ቪዲዮ ይሄንን ስሪ ያንን ስሪ የማለት መብት የለኝም። የሰራሹ ቪዲዮ ላይ ግን አስተያየት የመስጠት መብት አለኝ። ምክንያቱም ተከታይሽ እንደመሆኔ መጠን ሁሌ እንደማይሽ መጠን ይሄ ልክ ነው ያ ልክ አይደለም ብዬ የተሰማኝን መናገር እችላለሁ። መቀበል አለመቀበል ግን ያንቺ ፋንታ ነው። ከዚህ በፊት ኢትዮጵያ ችግር ላይ ናት፣ ሀዘን ላይ ነበረች ሀገራችን። ያው ሀዘን ርቋት ባያቅም ማለት ነው። እና 100,000 በላይ የነበረው subscribe ሽ፣ ዩቱብሽ፣ ያኛው ቻናልሽ ያው ሁሉም ሰው ያውቀዋል። የማንንም ስም መጥራት አስፈላጊ ስላልሆነ ነው። እዛ ላይ ምንም አይነት prank አልሰራም፣ ሀገሬ ሀዘን ላይ ነች፣ ልቤ ተሰብሯል ብለሽ ምንም አይነት prank እየሰራሽ አልነበረም። አሁንም እኮ ኢትዮጵያ ሀዘን ላይ ናትማ። አሁንም እኮ ወቅቱ ክረምት ነው። በጣም ብዙ ሰዎች ከቤታቸው ወጥተው እቃቸው 7 ወር 8 ወር እየተጉላላ ያለ ቪዲዮ እያየን ነው እሙዬ። ህጻናት በጎርፍ እየተወሰዱ ነው በየቦታው። ከዛ አንጻር መንግስት አንድም ያዘጋጀው ህጻናት በጎርፍ የተወሰዱበትን ቦታ የሚፈልግ መኪና የሚሆን የትኛውንም እርዳታ ሲያረግ አላየንም። ለምሳሌ የማርኮንን እናት ማየት እንችላለን። አሁን እንደውም ፍለጋው ሁሉ ቆሟል። እስከዚህ ድረስ የማንረዳዳ፣ እስከዚህ ድረስ መንግስት ወይም ደግሞ የቀበሌ ሰራተኞች የማይረዱን ሆኖ ሳለ አንቺ ያንን መናገርሽ እሱ አንድ ስላሳዘነኝ ነው። ሁለት ደግሞ prank ከዚህ በፊት ሀዘን ላይ በቃ ሀገሬ ሀዘን ላይ ናት፣ ነገሮች እስኪረጋጉ ምንም አይነት ቪዲዮ አልሰራም ስላልሽ ዛሬ ላይ ይህንን prank በዩ prank በዩ ብቻ ለመስራት እንዴት ልብሽ ቻለ? እንደምንስ ደነደንሽ? እንዴትስ ጠነከርሽ? ሙዬ አሁንም እኮ እናትሽ ሀገርሽ ኢትዮጵያ ሀዘን ላይ ናት። ወገኖችሽ እማዬ ችግር ላይ ናቸው። እንዴት አስቻለሽ ታዲያ? ይሄንን ጥያቄ ሁሉ እንዳነሳ ስላረገኝ ነው። እግዚአብሔር አምላክ እውነቱን ያውቃል። እውነቱን ፈጣሪ ያውቃል። ለማንኛውም ይሄን ቪዲዮ share እያደረጋችሁ አድርሱልኝ። ሰላማችሁ ይብዛልኝ። ቸር ይግጠመን ሁላችንም። እውነት ለመናገር በጣም ብዙ ጥያቄ በአንቺ ላይ እንዲነሳ የሚያረግ ቪዲዮ ነው ያስተላለፍሽው ቪዲዮ። እኔ በገባኝ መጠን ብዙ ጥያቄ እንዳነሳ አድርጎኛል። አንዳንድ ሰው ደግሞ የራሱን ሀሳብ የራሱን አስተያየት መስጠት ይችላል እና የኔ ሀሳብ ይሄንን ይመስላል።